ተንሥአ ከመ ያንሥአነ። እስመ ዐባይ ዕለተ እግዚአብሔር ወግርምት ወታስተርኢ ፈድፋደ። እኛን ከሞተ ኃጢአት ያስነሣ ዘንድ ተነሣ። ታላቋ የእግዚአብሔር ቀን የምታስፈራ ናት፣ ፈጽማ ትገለጣለች። ኢዩኤል 2:10። በምስራቅ አፍሪካ ለምትገኙ የቤተ ክርስቲያን ሊቃውንትና እንዲሁም ለደብረ መድኃኒት መድኃኔ ዓለም ካህናትና የመሠረተ ሃይማኖት ሰንበት ትምህርት ቤት አባላትና ምዕመናን ሁላችሁ፣ ተንሥአ ከመ ያንሥአነ፣ እኛን ከሞተ ኃጢአት ያስነሳን ዘንድ ተነሳ። ታላቋ የእግዚአብሔር ቀን የምታስፈራ ፈጽማ የምትገለጠው ይህች ናት ብሎ ነቢዩ እንደነገረን የ2016 ዓመተ ምህረት የትንሣኤ በዓል እንኳን በሰላም አደረሰን አደረሳችሁ። በመስቀል ክርስቶስ የአይሁድን ጥላቻ የናቀበት፣ ነቀፋቸውን በትዕግስት ያስተናገደበት፣ እንደዚሁም በመስቀል ላይ ሆኖ እንኳን በተንኮላቸው ወጥመድ የተሰቃየበት፣ ስሙንም ያላንዳች ወንጀል የኮነኑበት፣ በዚህ በሕማሙ በመስቀሉ በትንሣኤው የክርስቶስ መስቀል ራስን ዝቅ ማድረግን የተማርንበት፣ ከበፊቱ መከራ፣ ከመከራው በፊት እንደገና ከመከራ በኋላ የሰማያዊ የክብር አክሊል መኖሩን የተማረበት፣ መኖሩን ያየንበት ትንሣኤ ነው። ለብዙ ዘመናት እንኳን ተመችቷትና ደልቷት የነበረችው ሲኦል ሰዓቱ ሲደርስ መስቀሉ ሲተከል ያቺ የተመቻትና የደላት ሲኦል ከብርሃኑ ነጸብራቅ ከትንሣኤው ግርማ ሞገስ የተነሳ ሲኦል ባዶ መቃብር የሆነችበት፣ ክርስቶስ ከመቃብር ወጥቶ ሲኦልን ባዶ ያደረገበት፣ የክርስቶስ ሥጋ ከመስቀል ወርዶ ከተቀበረበት መቃብር ባዶ ሲሆን ሲኦልም አብራ ባዶ የሆነችበት፣ የክርስቶስ መቃብር ሲከፈት ለብዙ ዘመናት ተዘግቶ የነበረው መንግሥተ እግዚአብሔር የተከፈተበት፣ የጌታ መቃብር ተከፍቶ ጌታን ሲያስረክብ ሲኦልም ነፍሳትን ለባለ ንብረቱ ለኢየሱስ ክርስቶስ ያስረከበችበት፣ ድንጋይ ከጌታ መቃብር ተንከባሎ፣ ከጌታ መቃብር ላይ ተንከባሎ ሲከፈት 5500 ዘመን ተዘግቶ የነበረው ገነት የተከፈተበት፣ ለአዳም ልጆች ሁሉ የደስታ ምስራች የተበሰረበት ታላቅ ዕለት ነው። በዚህ ዕለት የሰማይ መላእክት ተደስተዋል። ፍጥረታት በአጠቃላይ ነፃነታቸውን በማግኘታቸው ፈጣሪያቸውን በመከራ መከራቸውን፣ በሞቱ ሞታቸውን፣ በትንሣኤው ትንሣኤያቸውን ስላበሰረላቸው ከአዳም ጀምሮ የነበሩ አርእስተ አበው ታላላቆቹ የአዳም ልጆችና የልጅ ልጆቹ የተደሰቱበት ዕለት ነው። ከቀንና ከዕለታት ይበልጣል ያለው ነቢዩ ኢዩኤል ይሄንን በማሰብ ነው። ብዙ ዕለታት የምንደሰትባቸው፣ ብዙ ዕለታት የምንወዳቸው፣ ብዙ ዕለታትም ደግሞ የምንጠብቃቸው ዕለቶች ቢኖሩም እንደዚህ እንደ ጌታ ትንሣኤ የምንደሰትበት እንደዚሁም አባቶቻችን ተስፋ ያደረጉት ዕለት አልነበረም። ለምን? በመከራ ውስጥ ያለ ሰው ትደሰታለህ፣ በመከራ ውስጥ ያለ ሰው፣ በእስር ቤት ያለ ሰው ትፈታለህ ሲሉት ከዚህ የበለጠ የሚያስደስተው የለምና።
ሰው የሚበላው ሲያጣ ነገ አገኛለሁ፣ ሰው ሀብት ሲያጣ ነገ ያልፍልኛል ብሎ ተስፋ ያደርጋል። ነገር ግን በጠላት በዲያብሎስ እጅ ተይዞ መሰቃየት፣ ይሄ በዚህ መልክ ተስፋ ማግኘት ከዕለታትም ከዓመታትም ከወራትም ከቀናትም የበለጠ ዕለት የሚያደርገው ክርስቶስ በሞቱ ሞትን ድል አድርጎ እኛን ስላስገኘን ከእኛ ጋር ዘመዳችን አባታችን አምላካችን ስለሆነ ነው። እና ስለዚህ ይሄንን ክርስቶስ በትንሣኤው ብርሃን የሰጠንን ትንሣኤ አክብረን እኛም ትንሣኤ ልቡና አድርገን የራቁትን አቅርበን ያጡትን እንደኛ ሰው ሆነው ተፈጥረው ማግኘት ያቃታቸውን መብላት መልበስ ያቃታቸውን እየረዳን ራቁቱን በዕለተ ዓርብ የተሰቀለውን ኢየሱስ ክርስቶስን እያሰብን ወገኖቻችንን እንድንረዳ ትንሣኤ ብርሃኑንም አብረን እንድናይ ያስፈልጋል። ትንሣኤ ማለት ከወደቁበት መነሳት፣ ከተቀበሩበት ማለፍ፣ እንደገና ደግሞ ፋሲካ ማለት መሻገር ማለት ነው። የመከራውን ዕለት የተሻገርንበት ነፃነት ያገኘንበት ስለሆነ ወገኖቻችን ጋራ የጠላነውን ወደን የተጣላነውን ታርቀን እንደዚህ የተራቆተውን አልብሰን የራበውን አብልተን የትንሣኤውን በዓል ከተቸገሩት ጋራ ከሌላቸው ጋራ እንድናሳልፍ ያን ጊዜ ነው የክርስቶስን ትንሣኤ የክርስቶስን ብርሃን የምናየው። እነሆ እኛ በጨለማ ውስጥ እየኖርን ምንም የምናየው ነገር አልነበረንም። ክርስቶስ መጥቶ ወደዚህ ዓለም ሥጋ ለብሶ እኛን ዘመዳችን አድርጎ የጠላቶቹን ሥጋ ከለበሰ በኋላ እኛን ወዶናል አክብሮናልና፣ ስለዚህ ይህ ዕለት ታላቅ ዕለት ነው። ይህ ዕለት የተነሳንበት፣ ከሞት ወደ ሕይወት የተሸጋገርንበት፣ ከመገዛት ወደ ነፃነት የወጣንበት፣ ከባርነት ከመገዛት ሁሉ የተላቀቅንበት ዕለት ስለሆነ ይህንን ዕለት ከወገኖቻችን ጋር በደስታ እንድናከብረው ያስፈልጋል። በተለይ በሀገራችን ለሀገራችን እየጸለይን ለሀገራችን በሀገራችን ላይ ላሉ ለተሰደዱት፣ ለተራቡት፣ ለተጠሙት ለእነዚህ ሁሉ ብንችል ያለንን እያካፈልን ካልቻልን ደግሞ በጸሎታችን እያሰብናቸው በዓላችንን በሰላም እንድናከብር እግዚአብሔር ይፍቀድልን። የትንሣኤው ብርሃን ያሳየን አምላካችን እንደዚሁ ትንሣኤ ሕሊና አድርገን ትንሣኤ ልቡና አድርገን ንስሐ ገብተን በጎ ስራ ሰርተን እንደገና ልጆቻችንም ወገኖቻችንም እንደኛ በጎ ስራ ሰርተው ትንሣኤ ብርሃን አግኝተው የዘላለም ሕይወት መንግስቱን እንድንወርስ ፈቃድ ይሁንልን። ለዓለም ሁሉ ሰላምን ይስጥልን። ለሀገራችን ለኢትዮጵያ ሰላሟን፣ ለሕዝቦቿ ፍቅር አንድነትን ያድልልን። የዘንድሮውን ትንሣኤ ብርሃን እንዳሳየን ለሚመጣውም ለ2017 ዓመተ ምህረት ጠብቆ የትንሣኤውን ብርሃን ያሳየን። ወስብሐት ለእግዚአብሔር። ይቆየን። ሰላሙን ይስጠን።